በባለፈው ቪዲዮ ላይ የአጋንንት አለቃ ስለሆነው ስለ ብኤልዘባብ ይዤላችሁ ነበር የቀረብኩት። ንጉሥ ሰለሞንም ይህንን የርኩሳን መናፍስት አለቃን እብነ በረድ እንዲቆርጥ አዞት ወደ ስራው እንዲሄድና እንዲሰራ አሰናብቶታል። በዛሬ ፕሮግራማችን ላይ ደግሞ የንጉሥ ሰለሞንን ውድቀት የተነበዩት ሰባቱ የገሃነም እህትማማቾችን እናያለን። ንጉሥ ሰለሞንም እንደተለመደው ፈጣሪውን እግዚአብሔርን ያመሰግናል። ቀጥሎ ሌላ እርኩስ መንፈስ ወደ እሱ እንዲመጣ ያዛል። ትእዛዙንም ተከትሎ ሰባት እርኩሳን መናፍስት በአንድ ላይ ሆነው ወደ ንጉሥ ሰለሞን ይመጣሉ። እነዚህ እርኩሳን መናፍስትም በገጽታቸው ሴቶችን ይመስላሉ። ሁሉም በአንድነት የታሰሩ ነበሩ። የተረጋጉም እንደሆኑ ንጉሥ ሰለሞንም ይነግረናል። ንጉሥ ሰለሞንም ጥያቄውን ይጀምራል። እናንተ እነማን ናችሁ? እነዚያ መንፈሶችም በአንድ ድምፅ ሆነው ይመልሳሉ። እኛ የጨለማውን ፈለግ ከሚመራው ከ33ቱ ንጥረ ነገሮች የተገኘን ነን። የመጀመሪያዋ እንዲህ ትላለች፣ እኔ ማጭበርበር ነኝ። ሁለተኛዋም ትቀጥላለች፣ እኔ ደግሞ ሁከት ነኝ። ሶስተኛዋም እኔ ደግሞ ክሎቶን እባላለሁ፣ ትርጉሙ ጦርነት ማለት ነው። አራተኛዋ እኔ ቅናት ነኝ። አምስተኛዋ እኔ ኃይል ነኝ። ስድስተኛዋ እኔ ስህተት ነኝ። ሰባተኛዋ እና የመጨረሻዋ ደግሞ እንዲህ አለች፣ እኔ ከሁሉም እከፋለሁ። ኮከባችን በሰማይ ላይ በገነት ላይ ይገኛሉ። ብርሃናቸው ዝቅ ያሉ ሰባት ኮከቦቻችንንም ሁሉንም በአንድነታችን ይታያሉ። እኛ እንደ አማልክት እንጠራ ነበር። ቦታችንን በአንድነት እንቀይራለን። ሁላችንም በአንድነት እንኖራለን። አንዳንዴ በሊዲያ እንኖራለን፣ አንዳንዴ ደግሞ በኦሎምፐስ ተራራ፣ አንዳንዴ ደግሞ በታላላቅ ተራሮች ላይ እንኖራለን። እዚህ ጋር ትንሽ ማብራሪያ ነገር ልስጣችሁ ስለ ሰባቱ እህትማማቾች ማለት ነው። እነዚህ ሰባቱ እህትማማቾች በግሪክ አፈ ታሪክ ውስጥ ክሊኦን ወይም ደግሞ ክሊኦን የምትባል የውቅያኖስ አምላክ ነበረች። እቺ ሴትም ዓለምን በጫንቃው የሚሸከመው ታይታን አትላስን ማለት ነው አግብታ ሰባት ልጆችን ወልዳለች። እነዚህ ሰባት ልጆች በአንድነት ፕሌዲስ ተብሎ ይጠራሉ። እነዚህ ሰባት ልጆች ስማቸው የመጀመሪያዋ ማያ፣ ሁለተኛዋ ኤሌክትራ፣ ሶስተኛዋ ታጊቲም፣ አራተኛዋ አርሳይኒ፣ አምስተኛዋ ሲሊኖ፣ ስድስተኛዋ ስትሮፒ፣ ሰባተኛዋ ሜሮፒስ ይባላሉ። ማያ ከእህትማማቾቹ ማለት ነው በእድሜ ትልቋ ስትሆን ከአማልክቱ ንጉስ ዙስ ጋር ተኝታ ታዋቂውን ሄርሚስን ወልዳለች። በተለያዩ መጽሐፍት ላይም ይህች ሴት መልካም እንደነበረች ተጽፎ ይገኛል። ሁለተኛዋ ኤሌክትራ አዲኖ ወይም ደግሞ ኤሌክትራ እንዲህ ነው የሚባል ታሪክ ባይኖራትም የትሮይ ከተማ መመስረት ላይ ግን እጇ እንደነበር የታሪክ መዛግብት ያሳያሉ። ሶስተኛዋ ታጊቲም ማለት ነው ከዙስ ጋር ተኝታ የስፓርታ መስራች የሆነውን ላሲዴመንን ወልዳለች። ሲሊኖ ከሌላኛው አምላክ ከፖሳይደን ተኝታ ላይከስ የሚባል ልጅን ወልዳለች። እንግዲህ አርሳይኒ ከፖሳይደን ብዙ ልጆችን ወልዳለች እና አስትሮፔ ከጦርነት አምላክ ከሆነው ከኤሪስ ልጆችን ወልዳለች። የመጨረሻዋ ሜሮፒ ግን ከሌሎቹ እህቶቿ ለየት የሚያደርጋት ነገር አለ። ይሄም እንደ ሌሎቹ የአማልክት ወይም ደግሞ ከአማልክት ወገን ማለት ነው ወገን ለየት ባለ መልኩ ከተራ ሰው ጋር በፍቅር ወድቃ አምላክነቷን ወይም ዘላለማዊነቷን ማለት ነው ተነጥቃለች። በዚህም ምክንያት እድሜ ልክ ሲኖሩ እህቶቿ ማለት ነው፣ እሷ ግን እንደ እንደ ተራ ሰው ሆናለች ማለት ነው። እነዚህ ሰባት እህትማማቾች እንግዲህ ወደ ህብረ ኮከብነት የተቀየሩበትም ታሪክ እንዲህ ነው። ሰባቱ እህትማማቾች ከአማልክቷ ከአርጤምስ ጋር ማለት ነው በአንድነት ሆነው በጫካ ውስጥ ሄዱ ነበር። በዛም ጊዜም ለአደን የወጣ ኦሪየን የተባለ አንድ ኃይለኛ አዳኝ ማለት ነው እህትማማቾቹን ይመለከታቸዋል። በውበታቸውም የተደነቀው ኦሪየን የሴቶቹን ውዴታ ለማግኘት ብሎ ያሳድዳቸው ጀመር። ሴቶቹ ግን በቃ ግን ማለት በጣም ማለት አይወዱትም ነበርና በተቃራኒው እጅጉን ይፈሩት ነበር። በዚህ ምክንያት እሱን ሽሽት ብዙ ዘመናትን ይሸሻሉ። ያው መከራቸውንም የተመለከተው የአማልክቱ ንጉስ ዙስ ከጭንቀታቸው እረፍት ሊሰጣቸው ይወስናል። በዚህም ሰባቱ እህትማማቾችን ወደ ህብረ ኮከብነት ይቀይራቸዋል ማለት ነው። እንግዲህ ኦሪየንንም ከሞተ በኋላ ወደ ህብረ ኮከብነት ይቀይረዋል። እስከዛሬም ድረስ በሰማይ ላይ እህትማማቾቹን ሲከተላቸው ይኖራል ማለት ነው። ይህ ኮከብ በሰዎች ላይ ያለው ተጽዕኖ፣ ይሄ ህብረ ኮከብ ማለት ነው፣ በግንኙነትና በውስጣዊ ስሜትና ግላዊ እድገት ላይ ታላቅ ተጽዕኖ እንዳለው ይናገራል። ከዚህም በኋላ ንጉሥ ሰለሞንም ከአንደኛዋ ጀምሮ እስከ ሰባተኛዋ ድረስ አንድ በአንድ ምርመራውን ይቀጥላል። የመጀመሪያዋም እንዲህ ብላ መናገር ጀመረች። እኔ ማጭበርበር ነኝ። ሰዎችን ለማጭበርበር ወጥመዶችን አስቀምጣለሁ፣ የከሃዲያንንም ልብ አነሳለሁ። ነገር ግን የምፈራው መልአክ አለ። እሱም ሌሼሚል ወይም ደግሞ ይቅርታ ለጽሁፍ ለአባባሌ ማለት ነው ሌሜሺል ለማለት ፈልጌ ነው። እና የምፈራው መልአክም ሌሜሺል ነው። ይህ መልአክ ከካህናት ወገን የሚመደብ ሲሆን ስልጣኑ በሰዎች ማጭበርበር በውስጡ ያለበትን ሰው ማጋለጥ ነው። ይሄ መልአክ እንግዲህ የእሷ ተቃራኒ ስለሆነ ነው በጣም የምትፈራው ማለት ነው። እንግዲህ ሁለተኛዋም ትቀጥላለች። እኔ የሁከቶች ሁሉ ሁከት ነኝ። ወደምኖርበትም የአጠናና የድንጋይ መሳሪያዎችን አመጣለሁ። ነገር ግን እኔንም የሚያስጨንቀኝ መልአክ አለ። እሱም ባራኪየል ይባላል። ይሄ መልአክ በመጽሐፍ ቅዱስ ውስጥ እንግዲህ ተጽፎ አይገኝም። ነገር ግን በሶስተኛው የሄኖክ መጽሐፍ ላይ ማለት ነው ሕዝቡንና ምድሩን እንደሚባርክ እንግዲህ በመጽሐፉ ላይ ተጽፎ ይገኛል ወይም ይናገራል ማለት ነው። ሶስተኛዋ ትቀጥላለች። እኔ ክሎቶን እባላለሁ። ክሎቶን ማለት ጦርነት ማለት ነው። ቅድምም ስማቸውን ሲያስተዋውቁ ጠቅሼላችኋለሁ። ያው ከረሳችሁት ብዬ ነው ደግሜ ነገርኳችሁ ማለት ነው። እኔም ስርዓት ያላቸውን ሰዎች እርስ በርሳቸው ክፉ እንዲደራረጉ አደርጋለሁ። እኔንም የሚያስጨንቀኝ መልአክ ማርማራት ይባላል። እንግዲህ ምንድነው እኔ በዚህ ስም እንግዲህ የሚጠራ መልአክ ፈልጌ አላገኘሁኝም። እስኪ እናንተ የምታውቁ ከሆነ ጠቁሙኝ፣ እንግዲህ comment ላይ ማለት ነው አስቀምጡልኝ። አራተኛዋም ትቀጥላለች። እኔ ቅናት ነኝ። ሰዎች ከስካርና ከዝሙት ወይም ከስካር ነፃ እንዳይሆኑ አደርጋለሁ። በጎራና በቡድን እንዲከፋፈሉ አደርጋለሁ። እህቴ ሁከት ከኋላ ኋላዬ ትከተለኛለች። እኔ የከፋፈልኳቸውን እሷ ታጣላለች። ባልን ከሚስቱ አልጋ ላይ መንጭቄ እንዲወጣ አደርጋለሁ። ልጆችን ከቤተሰብ ጋር እህቶችን ከወንድም እለያለሁ። እኔንም የሚያስጨንቀኝ መልአክ ባልቲያል ይሰኛል። እዚህ ጋር ማስተዋል ያለባችሁ ነገር እህትማማቾቹ ስራቸውን ሲሰሩ በጋራ ነው ማለት አንዷ በከፈተችው ኃጢአት ሌላኛዋም በመግባት ሌላ ኃጢአትን ደግሞ ታጋልጣለች ማለት ነው። ገባችሁ? በተጨማሪም ባልቲያል ያለችው የባራኪኤል ሌላኛው ስሙ ነው ማለት ነው። እና እዚህ ጋር ስራቸውን ሲሰሩ እነኚህ ሰባት እህትማማቾች ለብቻቸው ወይም የኔ ስራ ከአንዷ ይለያል ብለው ለየብቻ አይሰሩም ማለት ነው። አንዷ ስከፍት አንደኛዋ ትገባለች፣ አንደኛዋ ስከፍት አንደኛዋ ትገባለች ማለት ነው። በቃ ልክ እንደዚህ ማለት ነው። ልክ አንዷ አሁን ለምሳሌ መጠጥ እንዲጠጣ ትገፋፋለች። ከዛ በኋላ አንደኛዋ ደግሞ ከሌላኛው ጋር ጸብ እንዲያነሳ ትጭራለች ማለት ነው። እና ያ ማለት ደግሞ ያው ኃጢአትን በኃጢአት ላይ ላይ እንዲህ እንዲህ እያደረጉ ነው የሚያሰሩት ማለት ነው። ትንሽ ልንገራችሁ ብዬ ነው ይሄን ያልኳችሁ። አምስተኛዋም ትከተላለች። እኔ ኃይል ወይም ስልጣን ነኝ። አንባገነኖችን አስነሳለሁ፣ ነገስታትን ደግሞ አዋርዳለሁ፣ ለተቃዋሚዎችም ጉልበትን እሰጣለሁ። እኔም የሚያስጨንቀኝ መልአክ አለ፣ አስቴራኦት ይባላል። አስቴራኦት የሚባል መልአክ መጽሐፍቶች ላይ ተጽፎ አይገኝም። ነገር ግን የፍልስጤም አምላክ የሆነው በዓል የተሰኘው ጣዖት አለ እና ሴቷ በዓል ማለት ነው። እንግዲህ አስተራኦት ማለት ነው ስሙ እሱ ነው። እንግዲህ የሴቷ ጣዖት ስም ነው። ስድስተኛዋም ትቀጥላለች። ስህተት ነኝ። ታላቁ ንጉሥ ሰለሞን ሆይ፣ ከዚህ በፊት የገዛ ወንድምህን እንድትገድል አድርጌ እንዳሳትኩህ በቅርቡ ድጋሚ አስትሃለሁ። ያልታረሙ ነፍሳትንም ከንጽህና እንዲሸሹ አደርጋለሁ። ከዚህም የከፋ ብዙ ስራዎች አሉኝ። የሚያስጨንቀኝ መልአክ ደግሞ ቅዱስ ኡራኤል ነው። የመጨረሻዋና ሰባተኛዋን መንፈስ መናገር ትጀምራለች። እኔ ከሁሉም እጅግ የከፋሁ ነኝ። አንተንም ከነበርክበት የከፍታ ቦታ ላይ እጥልሃለሁ። ምክንያቱም የአርጤምስን ውል እንዲፈጸም አደርጋለሁ። ነገር ግን አንበጣዎቹ ያድኑኛል። አንተ ንጉሥ ሆይ፣ የኔን ፍላጎት መፈጸምህ የማይቀር ነው። ብልህ ብትሆንማ ኖሮ እርምጃህን ወደ እኔ አታረግም ነበር። ከዚህም በኋላ ንጉሥ ሰለሞን እነዚህን ሰባት መንፈሶች አሰራቸው። 150 ክንድ የሚሆነውን የቤተ መንግስቱን መሰረት እንዲቆፍሩ አዘዛቸው። እነሱም በአንድ ድምፅ ካጉረመረሙ በኋላ ስራቸውን መስራት ጀመሩ። ንጉሥ ሰለሞንም ፈጣሪውን እግዚአብሔርን አመሰገነ። ለዛሬ ይዤላችሁ የመጣሁት ፕሮግራም እንግዲህ ይሄን ይመስላል። ፕሮግራሙን ከወደዳችሁት subscribe እና like ማድረጎን አይርሱ። እንዲሁም comment ማድረጎንም ጭምር እንግዲህ አይርሱ። Share ም ጭምር ያድርጉ። ያላችሁን ሀሳብ አስተያየት በቪዲዮ ላይ ቅር ያላችሁን እንዲጨመር እንዲቀነስ መሻሻል ያለበትን እና እንዲሁም እንዲሰራላችሁ የምትፈልጉት ፕሮግራም ወይም ታሪክ ካለ comment ላይ ያስቀምጡልኝ ማለት ነው። በቀጣይም ደግሞ በአዲስ ፕሮግራም እስክንገናኝ ድረስ ሰላም ቆዩልኝ።